الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. حكم إفراد يوم عاشوراء بالصيام، የዓሹራን ቀን በጾም መነጠል ብይኑ፣ የዓሹራን ቀን ብቻ يعني የሙሐረም 10ኛዋን ቀን ብቻ መጾም ሕክሙ ብይኑ እንዴት ይታያል? ፈዲለቱ ሸይኽ العلامة محمد بن صالح بن عثيمين رحمه الله تعالى. طيب الشيخ محمد بن صالح العثيمين ጋር የተደረገ ጥያቄና መልስ አለ። እሱን ነው የምንመለከት የሚሆነው የዓሹራን ቀን ብቻውን መጾምን በተመለከተ ማለት ነው። طيب السؤال ጥያቄው እንዲህ ይላል፣ ما رأيكم في إفراد اليوم العاشر من شهر المحرم بالصيام؟ ከሙሐረም ወር በጾም 10ኛውን ቀን መነጠል ምን አይነት አመለካከት አለዎት? ما رأيكم ረእዮት አመለካከቶት ምንድነው? في إفراد اليوم العاشر 10ኛውን ቀን በመነጠል من شهر المحرم ከሙሐረም ወር بالصيام በጾም بنية صيام عاشوراء የዓሹራን ቀን በመጾም በመነየት የ10ኛውን ቀን ብቻውን ቢጾመው እንዴት ይታያል? الشيخ ሼክ መሐመድ ብን ሳሊሕ አልዑሰይሚን ምን አሉ? لعلك تريد الجمعة أم مطلق፣ ጁሙዓን ነው የፈለክበት ወይስ ስድ የሆኑ ቀናቶችን ነው ከጁሙዓ ውጭ ያሉትም ቀናቶች ብለው استفصال አደረጉ በጥያቄው ላይ ማለት ነው። السائل ጥያቄው ምን አለ? مطلق يعني ሁሉንም ቀናቶች ማለት ነው አለ። الجواب الشيخ محمد بن صالح العثيمين እንዲህ ሲሉ መለሱ። صيام عاشوراء له أربع مراتب፣ የዓሹራን ቀን መጾም አራት ደረጃዎች አሉት። ሁሎችንም እንመልከታቸው። المرتبة الأولى የመጀመሪያው ደረጃ أن نصوم التاسع والعاشر والحادي عشر ዘጠነኛውን 10ኛውንና 11ኛውን መጾማችን ነው አሉ። ዘጠነኛውን 10ኛውንና 11ኛውን መጾም አሉ። وهذا أعلى المراتب ይሄ ከደረጃዎች ሁሉ ትልቁ ደረጃ ነው። لما رواه أحمد في المسند الإمام أحمد ሙስነድ ላይ የዘገቡት ሐዲስ አለ። የአላህ መልእክተኛ عليه الصلاة والسلام ብለዋል፣ صوموا يوما قبله ويوما بعده፣ ከዓሹራ ቀን በፊት አንድ ቀን ጾሙ፣ ከዓሹራ ቀን በኋላ አንድ ቀን ጾሙ። خالفوا اليهود አይሁዶችን ተጻረሩ። ስለዚህ ይሄ የመጀመሪያው ደረጃ ነው አሉ። ولأن الإنسان አንድ ሰው ይበልጣል። ይሄን أعلى المراتب ያልንበት ማለት ነው። አንድ ሰው إذا صام ثلاثة أيام ሶስት ቀንን ከጾመ حصل على فضيلة صيام ثلاثة أيام من الشهر ከወሩ የሶስት ቀን ጾም ደረጃ አግኝቷል ማለት ነው። طيب يوما قبله ويوما بعده የሚጾም ከሆነ የአላህ መልእክተኛ عليه الصلاة والسلام በሌላ ሐዲስ ከአንድ ወር ሶስት ቀን መጾም ሙስተሐብ ተወዳጅ አድርገዋልና ያንንም ያገኛልና ይሄ በላጩ ነው፣ أعلى المراتب ነው። ከደረጃዎች ሁሉ ትልቁ ደረጃ ዘጠነኛውን 10ኛውንና 11ኛውን መጾም ነው አሉ። طيب المرتبة الثانية ሁለተኛው ደረጃ التاسعة والعاشرة يعني أن نصوم التاسعة والعاشرة المجمرة ላይ ነው የሚተዓጠፈው። المرتبة الأولى ብለው أن نصوم التاسعة والعاشرة ስላሉ እዚህ ጋር التاسعة والعاشرة ዘጠነኛውና 10ኛውን لقول النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ ዘጠነኛው 10ኛውን የምንጾመው ማለት ነው። ይሄ ሁለተኛው ደረጃ ነው። የአላህ መልእክተኛ ምን ብለዋል? لئن بقيت إلى قابل لأصومن التاسعة ወደፊት ከቀረሁኝ ብቀር ኖሮ ማለት ነው ዘጠነኛውን እጾም ነበር ብለዋል። ግን እሳቸው ይህንን አላገኙም፣ ሞተዋል። ቀጣዩ ዓመትን ሳያገኙ ማለት ነው። لما قيل له ለነሱ ለነብዩ ሰለላሁ ዐለይሂ ወሰለም በተባላቸው ጊዜ لما قيل له ለነብዩ በተባላቸው ጊዜ إن اليهود كانوا يصومون اليوم العاشر يعني አይሁዳኖች 10ኛውን ቀን ይጾሙ ነበር ሲባላቸው ምን አሉ? የአላህ መልእክተኛ እኔ ወደፊት ብኖር ዘጠነኛውን እጾም ነበር ብለዋል። طيب وكان يحب مخالفة اليهود የአላህ መልእክተኛ عليه الصلاة والسلام አይሁዳኖችን መጻረር ይወዱ ስለነበር بل مخالفة كل كافر አይሁዳኖችን ብቻ ሳይሆን እንዳጠቃላይ ከሃዲያኖችን በአጠቃላይ መጻረርን ይወዱ ነበርና ማለት ነው። طيب والمرتبة الثالثة ሶስተኛው ደረጃ ሁለተኛው እንግዲህ ተመልክተነዋል፣ ዘጠነኛውንና 10ኛውን መጾም ማለት ነው። والمرتبة الثالثة ሶስተኛው ደረጃ العاشرة مع الحادي عشرة 10ኛውንና 11ኛውን መጾም፣ 10ኛውንና 11ኛውን መጾም هذا ይሄም የሚፈቀድ የሚቻል ነው የሚሆነው ማለት ነው። طيب والمرتبة الرابعة አራተኛው ደረጃ አጿጿም ማለት ነው። ዓሹራን በመጾም ሰዓት العاشرة وحده 10ኛውን ብቻ መጾም። فمن العلماء من قال إنه مباح ከዑለማዎች ውስጥ ይፈቀዳል ያላለ የነብዩ ሰለላሁ ዐለይሂ ወሰለም ስራ ነውና ብለው ይፈቅዳሉ። ومنهم من قال إنه يكره يعني ይጠላል ያሉ ሰዎችም አሉ ማለት ነው። አስረኛውን ብቻውን መጾም የተጠላ ነው ያሉም አሉ፣ የተፈቀደ ነው ያሉ አሉ። طيب فمن قال إنه مباح ይፈቀዳል ያሉ ዑለማዎች استدل بعموم قول النبي عليه الصلاة والسلام በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ማስረጃ ቀርበው ነው። حين سئل عن صوم يوم عاشوراء ስለ አሹራ ቀን ጾም ሲጠየቁ የአላህ መልእክተኛ عليه الصلاة والسلام ምን ብለዋል? فقال ምን ብለዋል ረሱላችን? أحتسب على الله أن يكفر السنة التي قبلها ከሷ በፊት ያለችውን ዓመት የወንጀል ሊያስምር አላህ ተባረከ ወተዓላ ዘንድ አስባለሁኝ ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ወለም የዝኩር التاسع በዚህ ሐዲስ ላይ ዘጠኝን ስላልጠቀሱ ስለ አንዷ ብቻ ፈድል ሲሆን እየተናገሩ ያሉት አንዷን ብቻ መጾም መክሩህ አይደለም ብለው ያኒ ይቻላል ይላሉ ማለት ነው። طيب ومن قال إنه يكره ይጠላል ያሉ ዑለማዎች ደግሞ قال إن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል የሚለውን ማስረጃ ያመጣሉ። خالفوا اليهود صوموا يوما قبله أو يوما بعده ከዓሹራ ቀን በፊት አንድ ቀን ወይም ከሱ በኋላ አንድ ቀን ጾሙ፣ አይሁዳኖችን ተጻረሩ ብለዋል ረሱሉል አሚን عليه الصلاة والسلام። ስለዚህ ብቻውን መጾም መክሩህ ነው ይላሉ ማለት ነው። طيب وهذا يقتضي وجوب إضافة يوم إليه من أجل المخالفة ይህ ሐዲስ የሚያስፈርደው يقتضي وهذا ይህ ሐዲስ يقتضي ያስፈርዳል وجوب إضافة يوم አንድን ቀን ማስጠጋት ግዴታ መሆኑን إليه ወደ ዓሹራ طيب ከፊቱም ይሁን ከኋላው ማለት ነው። من أجل المخالفة يعني አይሁዳኖችን ለመጻረር ሲባል እነሱ ያችን አንድ ቀን ብቻ ስለሚጾሙ ማለት ነው። أو على الأقل كراهة إفراده ወይም በቀለል ባለመልኩ ስንመለከተው እሱን يعني የዓሹራን ቀን ብቻውን መጾም መክሩህ መሆኑን ሐዲሱ ይጠቁማል ማለት ነው። ምንም እንኳን እሱ ላይ መቀጠል ዋጅብ አይደለም ብንልም يعني ቀለል ባለው ዒባራ ወይም ቀለል ያለው የሐዲሱ ሙቅተዳ ምንድነው? መክሩህ ነው ማለት ነው። طيب ብቻውን መጾም አስረኛውን ቀን ከዚህ ሐዲስ የምንመለከተው والقول بالكراهة لإفراده قوي ራጅሁን ስንመለከት ብቻውን አድርጎ መጾም يعني አስረኛውን ቀን ብቻ መጾም መክሩህ ነው ያለው ቀዊ ጠንካራ ነው። ግልጽ ነው አይደለም? አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ቢኖር ዘጠነኛውን ጾም ነበር ብሏል። ሁለተኛ አይሁዶችን ተጻረሩ ብሏል። አይሁዶች አንዷን ቀን ብቻ ስለሚጾሙ ማለት ነው። ስለዚህ ኢፍራድ አድርጎ ነጥሎ አንዱን ቀን ብቻ መጾም ምንድነው አሉ? መክሩህ ነው። ولهذا نرى ለዚህም እንመለከታለን አሉ ሼክ መሐመድ ብን ሷሊህ አልዑሰይሚን أن الإنسان يخرج من هذا طيب ከዚህ ከመክሩህ ነገር መውጣት አለበት። አንድ ቀን ብቻውን ከመጾም አስረኛውን ብቻ ከመጾም መውጣት አለበት። بأن يصوم التاسع قبله أو الحادي عشر ዘጠነኛውን ይጾምን ይመስል ወይም 11ኛውን ይጾምን ይመስል طيب ወይ 11ኛውን ወይ ዘጠነኛውን በመጾም ከዚህ መውጣት አለበት። لقاء الباب المفتوح በተሰኘው የፈትዋ ፕሮግራማቸው ላይ ይህንን ፈትዋ ሰጥተዋል ማለት ነው። نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.